በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ኒቆዲሞስ ክርስትና። በዚህ ሳምንት ኒቆዲሞስን እናስባለን። ጸሐፊ ዲያቆን ኃይሌ። ኒቆዲሞስ የሚባል ስሙ ዮሐንስ ወንጌል ብቻ ከተጻፈ ሰዎች መካከል አንዱ ነው። ቅዱስ ዮሐንስ ወንጌላዊ የዚህን ሰው ስም ባነሳበት ስፍራ ሁሉ አስቀድሞ በሌሊት የመጣው የምትል ቅጽ ያስቀድማል። ይህ ሰው ከአይሁድ አለቃ ነው። ሀብታም፣ ከፍተኛ ደረጃ ላይ ያለ ባለጸጋ፣ በሹመት የአይሁድ ሸንጎ አባል፣ በትምህርትም ደግሞ ጌታችን ራሱ እንደመሰከረለት የእስራኤል መምህር የሆነ አዋቂ ነው። የአይሁድ አለቃ የእስራኤል መምህር ኒቆዲሞስ ጌታችን ራሱ ለብቻው በቃል ምልልስ አናገረ። ጥያቄያቸውንም እየመለሰ ካስተማራቸው ጥቂት እድለኞች ሰዎች አንዱ ነው። ሁላችንም የእግዚአብሔርን ልጆች ነንና ያገኘንበትን ምስጢረ ጥምቀትን በጥልቅና በዝርዝር የተማረ የመጀመሪያው ስሙ ኒቆዲሞስ ነው። መጥምቁ ዮሐንስ ጌታችን ጥምቀትን በተግባር ሲመሰክር የዓይን ምስክር እንደነበረ ሁሉ ጥምቀት በትምህርትን ስትመሰረት ደግሞ የዓይን ምስክር ኒቆዲሞስ ነው። በትምህርቱ መካከልም በቀረበ ጥያቄ ከውሃና ከመንፈስ ዳግመኛ ስለመወለዱ ጌታችን በምሳሌ አድርጎ ያስተማረው ሲሆን አላምን ብሎ እንዴት ሊሆን ይችላል ብሎ ሲከራከር ደግሞ ገስጾታል። ዛሬ ድረስ ኒቆዲሞስ መልስ ከተሰጠባቸው በኋላ የሚንቀታቸው ተከራካሪዎች ምሳሌ ሆኖ በሊቃውንት ይጠቀሳሉ። እመቤታችን ድንግል ማርያም ቅዱስ ገብርኤልን ብስራት በሙሉ ልብ መቀበሏን በምስጋንነት ጊዜ እንደ ዘካርያስ ሳትጠራጠር እንደ ኒቆዲሞስ ሳትከራከር ቃሉን የተቀበልሽ እያለ መሆኑን ይህን እውነታ ያጎላዋል። ኒቆዲሞስ ወደ ክርስትና ከመጣበት መንገድ ጀምሮ በዮሐንስ ወንጌል ስንከተለው ቀስ በቀስ እያደገ የመጣ የመንፈሳዊነትን ደረጃ ያገኘ የኒቆዲሞስ ክርስትና እንደ ወጣኔ ወይም ጀማሪ፣ እንደ ማዕከላዊ፣ እንደ ፍጹም ሶስትነት ደረጃዎች ላይ የሚታይ የሕይወት ሆኖ በዮሐንስ ወንጌል ላይ ተመዝግቦ ይገኛል። እንደሚከተለውም እንመለከታለን። መጣኔውም ጀማሪ ኒቆዲሞስ። ጌታችን መድኃኒታችን ኢየሱስ ክርስቶስም ፋሲካ በዓል በኢየሩሳሌም ሳለ ያደረገው ተአምር ተመልክተው ብዙ ሰዎችን በስሙ እምነት ነበሩ። ያ ወቅትም ጌታችን በቃና ዘገሊላ ሰርግ ቤት ውሃ ወይን ያደረገበት፣ በቤተ መቅደስም ይሸጡ ይለውጡ የነበሩትን ገስጾ ያስመጣበት ነበረ። ይህንን ምልክትም ተከትለው ካመኑበት ብዙ ሰዎች አንዱ ታዲያ ኒቆዲሞስ ነበረ። ይህ ሰው በጌታችን ቢያምንም በምንበት ወቅትም እምነት ባሉ ብቻ ይዞ ቆይቶ ነበር። ከዚያም ሰዓት በማታ ወደ ጌታችን መጣ። መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ በእግዚአብሔር ዘንድ እንደመጣ አውቃለሁ አለ። ኒቆዲሞስም ጌታችን እግዚአብሔርን በረድኤት ተአምራትን እንዲያደርግ ከሚያስችላቸው ጽድቃንና ነቢያት ለይቶ አላውቅም ነበር። ንግግሩንም ከእርሱ ጋር ምልክቱም አይተው አምነው ከነበሩበት ሰዎች ቁጥር መሆኑን የሚያሳይ መንገድ እናውቃለን የሚሉ ብዙዎችም የሚከለከሉ ንግግሮች ነበሩ። ከዚያም በኋላ ነበር እንግዲህ አምላካችን በዝርዝር ያስተማረው። ኒቆዲሞስ እንዲህ ባለሌት ያመጣው ምንድን ነበር? ክርስትና በቀንስ በአደባባይ ሊያቀርብ አይችልም ነበር? እሱ እንደሆነ በሄደበት መንገድ የሚለቀቅለት የአይሁድ አለቃ ነውና ጌታችን ለማግኘት ሰዎችን አገዱኝ ሲል አይችልም። ይህ የእንግዲህ የኒቆዲሞስ የመጀመሪያው የክርስትና ደረጃ ነበር።
እሱ አምላካችን ስላደረገው ተአምር ሊያደንቀው ፈልጎ የእግዚአብሔር ካንተ ጋር ነው ብሎ አመስግኖታል። ሊከተለውም ግን አልፈለገም። ሌላውን ቀርቶ ከጌታ ጋር ሆኖ ሰዎችን እንዲያዩት አልፈለገም። የጌታ ተከታይ ደቀ መዛሙርት ሆኖ መታሰብ አልፈለገም። ጉዳዩ ክብሩን የሚነካበት መሰለው። የተማረ ነውና ገና ይማራል እንዴ ብለው እንዳይንቁት ለክብሩ ሳለ በዚያ ላይ ደግሞ ጌታችን በአይሁድ ሹማም ዓይን የተናቀ ነበር። እሱ ግበኛ እንደናቁት ድንጋይ ነበረ። የተናቀ ሰውም የተጠላ የሕመም ሰው ደዌንና የሚያውቀው ሰው ሰውነት ፊት እንደሚሰውርበት የተናቀ እኛም አላከበርነውም ይላል ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 5። ታዲያ እርሱ ደቀ መዛሙርት ሆኖ መታየት በዚያ ወቅት የሚያስከብር ነገር አልነበረም። ስለዚህ ፈራ ተባለ እያለ በጨለማ መጣ። ወደ ክርስትናዊ ሕይወትም የሚመጣ ሰው አንዱ ፈተናው ይህ ነው። ክርስትና በሰዎች ፊት የታወቀ እንዲሆን ፈቃደኞች የማን ብዙዎች ነን? የቤተ ክርስቲያን ሰው ተብሎ ላለመታየት የሚሸሹ ብዙዎች ናቸው። ማዕተብ ማድረግ በቤተ ክርስቲያን አጠገብ ሊያልፍ መሰላል በእውኑ ትውፊት ጽዋን መጠጣትን ወዘተ ማድረግን የሚከብዳቸው የሚጨነቁና የሚደፍሩ ብዙዎች ናቸው። የሚሰሩበት መሳሪያ ቤትም አካባቢ ስለ ሃይማኖታቸው ባይታወቅ የሚመርጡ ወደ ቤተ ክርስቲያንም መሄዳቸው ባይሰማ ደስ የሚላቸው ኒቆዲሞሶች ብዙዎች ናቸው። የኒቆዲሞስ ችግር በክርስትና ማፈሩ ብቻ አልነበረም፣ ክርስትና የሚያመጣበት መዘዝም መፍራቱም ጭምር ነው። አይሁድ እርሱን ክርስቶስ ነው ብሎ የሚመሰክርለት ቢኖር ከምኩራብ ይወጣል የሚል ስምምነት ላይ ደርሰው ነበር። የዮሐንስ ወንጌል ምዕራፍ 9 ከቁጥር 22። በዚህ ሕግም ምክንያት በጌታችን እምነት እንኳን ስለ እርሱ ለመሰከር የሚፈሩ ብዙዎች ነበሩ። ከዚያም ጋር አለቆች ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩላትም። ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። የዮሐንስ ወንጌል ምዕራፍ 12 ከቁጥር 42 ላይ። ኒቆዲሞስ ወደ ጌታችን መጥቶ መማሩን እንደሚታወቅ አልፈለገም። ለዚህ ክብር ለክርስትናው ምንም አይነት ዋጋ ለመክፈል ፈቃደኛ አልነበረም። ለማድረግ እንጂ መከራን ለመቀበል አልተዘጋጀም። ይህ አይነቱ ችግር የሌለ የክርስትናዊ ሕይወት ፈተና ነው። ሐዋርያው የክርስትናን ዓላማዊ ሲገልጽ ስለ እርሱ ደግሞ መሰከር አልተቀበልም እንጂ በእርሱ ልታመኑ ብቻ አይደለም ብሏል። ፊልጶስ 1 ወደ ፊልጶስ ሰዎች ምዕራፍ 1 ከቁጥር 29። ብዙዎችም ክርስትናችንን እንፈልገዋለን፣ ሆኖ በክርስትና ምክንያት ቅንጣት መከራ እንኳን እንዲነካ አንፈልግም። በእግዚአብሔር ማመን ውስጥ ፈተናዎች አለ። ራሳችንን በእውነት ክርስትና ነን ብለን ለመጠየቅ ብንፈልግም አብረን መጠየቅ ያለብን በእውነት በመከራ ለመቀበል ዝግጁ ነን ወይ ማለት ጋራ ነው። እግዚአብሔር በማመስገን ምክንያቱም ምን እንከፍለዋለን? ዋጋ አለ። ለእርሱ ብለን የተወጋነው ነገር ምንድን ነው? ለእርሱ ብለንስ ያጣነው ነገር ምን ይሆን? ምንም ነገር ከሌለ ክርስትናችን ገና ያልጠነከረ ነው ማለት ነው። ማዕከላዊ ኒቆዲሞስ ፈሪሳዊው የካህናት አለቃ ጌታችን መድኃኒታችን ኢየሱስ ክርስቶስን ይዘውት እንዲመጡ ሌሎቹም ላኳቸው። እነዚህም ሌሎቹ ጌታችንን ይዘው እንዲመጡ ቢላኩትም በጌታ ጣዕም ትምህርት ተደንቀው ተመስጠው ሲማሩ ብለው ባዶ እጃቸውን ተመለሱ።